ሰላም ተመልካቾቻችን፣ እንደምን ቆያችሁ? ይህ ሳይበረኛ የተሰኘው ሳምንታዊ ቴሌቪዥን ፕሮግራማችን ነው። የተለያዩ ሶስት ፕሮግራሞችን ወደ እናንተ ለማድረስ ዝግጅታችንን አጠናቀን ተገኝተናል። ለ30 ደቂቃ ያክል ከኛ ጋር ቆይታ ብታደርጉ ታተርፋላችሁ። የዛሬውን ፕሮግራም እያስተዋወቅኩኝ አብሬያችሁ ቆይታ የማደርገው ሊዲያ ሽዳኛው ነኝ። ቀዳሚ የምናደርገው ሰሞነኛ የሆኑ ሳይበር ነክ ዜናዎችን ይሆናል።
ሰላም ጤና ይስጥልኝ። ሳምንታዊ ቴክኖሎጂና ሳይበር ነክ ዜናዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ስንታየሁ ተስፋዬ ነኝ። በቅድሚያም የሀገር ውስጥ ዜና። በቴክኖሎጂው ዘርፍ አዳዲስ ፈጠራዎችንና ከዚህ በፊት የነበሩትን በማልማት ዘርፍ ላይ ለተሰማሩ አካላት የተለያዩ ድጋፍ እንደሚያደርግ የኢንፎርሜሽን መረብ ደህንነት አስተዳደር አስታወቀ። ሀገራችን በሳይበር ደህንነትና በቴክኖሎጂ ያላትን አቅም እንድታሳድግ ብሎም በዘርፉ ተወዳዳሪ እንድትሆን ቴክኖሎጂን በራስ አቅም መፍጠር ያለውን ትልቅ ኃይል በመገንዘብ አስተዳደሩ ለቴክኖሎጂ ፈጠራ ባለቤቶች የሚያደርገውን ድጋፍ አጠናክሮ መቀጠሉን አሳውቋል።
የፈጠራ ባለሙያዎች ወይም ደግሞ startup የምንላቸው የራሳቸውን idea ወይም ደግሞ value added አድርገው የሚመጡ የ startup company ዎች ሊሆኑ ይችላሉ። እነዚህም የ ecosystem አንድ part ነው የሚሆኑት።
ድጋፉ ከህፃናት ይጀምራል። አሁን በሁለት አይነት ፋሽን ነው እንደዚህ አይነት ድጋፎች የምናደርገው። የመጀመሪያው fashion already ኢንዱስትሪ ውስጥ የገቡ፣ ኢንዱስትሪው ላይ እየሰሩ ያሉ፣ በተወሰነ መልክም ገፋ አድርገው ይሄዱና የሆነ solution ቅርጽ ይዞላቸው ግን እንዳልኩ አንዱ ለምሳሌ lab ሊያጡ ይችላሉ። አንዳንዴ ደግሞ ሙያዊ ድጋፍ ሊያጡ ይችላሉ። አንዳንዶቹ ደግሞ የሆነ ነገር ሰርተው ደንበኛ ሊያጡ ይችላሉ። ስለዚህ ኢንሳ ካለው ኃላፊነት አንጻር እነዚህን ሶስቱንም ከዛም በተጨማሪ ሌሎችንም ጥያቄዎች ማስተናገድ ይችላል። ለምሳሌ lab ያልኩ already well established የሆኑ lab ኦች አሉን። ሙያዊ ድጋፍ ራሱን የቻለ በየ field ኡ ትልቅ የ R&D community አለን እዚህ። ከደንበኛ ጋር አንጻር ለምሳሌ የሰሩት ስራ impact እስከፈጠረ ድረስ ያንን ወስዶ የሆነ ጥቅም ላይ ከማዋል አንጻር ብዙ ግንኙነቶች አሉን እኛ ጋር። ስለዚህ ከዛም አንጻር እንትን ልንላቸው እንችላለን። Maybe ሌላው የደህንነት ፍተሻዎች ልናደርግላቸው እንችላለን።
የኢንፎርሜሽን መረብ ደህንነት አስተዳደር የፈጠራ አቅም ላላቸው አካላት የሚያደርገው ድጋፍ አዳዲስ ሀሳቦችን በማብዛት እንደ ሀገር ቴክኖሎጂን የመፍጠር አቅም እንዲያድግ ከፍተኛ አስተዋጽኦ ያለው ሲሆን፣ ይህም ለሀገር እድገት የበዛ አስተዋጽኦ በማበርከት የሳይበር ቴክኖሎጂ ኢንዱስትሪው እንዲነቃቃ ያግዛል ተብሏል።
ትልቁ ለሀገር የሚያመጣው ጥቅም ምንድን ነው? Finally ኢንሳን የመሳሰሉ ሺዎችና መቶዎች company ዎችን እንዲፈጠሩ ማድረግ ይችላል። ያንን ማድረግ ቻለ ማለት ማንም እየተነሳ እንደፈለገ የሚያጠቃን፣ ማንም እየተነሳ እንደፈለገ የሚዘርፈን አይሆንም ማለት ነው። ምክንያቱም አቅሙ ተበትኗል። Awareness ኡ ወይም ንቃተ ህሊናው ተበትኗል። ኢንዱስትሪው በደንብ ፋፍቷል። ከዛ ደግሞ ያንን ተያይዞ የሚመጡ ደግሞ ብዙ advantage ኦች አሉ። ኢንዱስትሪውን ደግሞ የምታነቃቃው እንደዚህ አይነት ዜጎች እንደዚህ አይነት ሀሳቦችን ይዘው ሲመጡ በመደገፍ፣ በማበረታታት፣ ሀሳባቸው ከስሞ እንዳይቀር አበረታተህ ሀሳባቸው win አድርጎ objective ኣቸውን meet አድርገው finally የሀገሪቱ የሳይበር ምህዳር ውስጥ ወይም ዓለማዊ የሆነውን የሳይበር ምህዳር ላይ የሆነ ጠጠር ጠብ ማድረግ እንዲያስችል ያንን role ኡን ካልተወጣ አንድ ተቋም ብቻውን ሳይበር ምህዳሩን እመራዋለሁ ማለት ስለማይችል ዋናው ዓላማው ከዚህ ነው።
በመጨረሻም ቴክኖሎጂ ፈጣሪ የሆነ ትውልድን ከመፍጠር አኳያ እንደ ሀገር ብዙ ስራዎችን መስራት እንደሚጠበቅና ይህንን ኃላፊነት ሁሉም አካላት መውሰድ እንደሚገባቸውም ተገልጿል።
እኛ የተሰማራንበት የቴክኖሎጂ ዘርፍ እንደመሆኑ ይሄ ቴክኖሎጂ ዘርፍ ደግሞ የተለያዩ ባለድርሻ አካላት ተሳስረው የሚሰሩት ነው እንጂ በአንድ አካል ብቻ ሩጫ ወይንም ደግሞ አንድ አካል ብቻ የሚሰራው ውጤታማ ይሆናል ማለት አይደለም።
አንድ ትልቅ የተገነዘብነው ነገር ምንድን ነው? ይሄ አይነት አሁን እኛ የምንለው አይነት ሀሳብ በየትምህርት ቤቶቹ በየዩኒቨርሲቲዎቹ ቢኖሩ ቢያንስ ምን ማድረግ ይቻላል? Locally መመለስ የሚቻለውን locally እየመለስን፣ እኛ እንደ ተቋም አንድ ተቋም ነን። ስለዚህ ከነዚህ ተቋማት እየተጣሩ ደግሞ national አቅም ያላቸውን ደግሞ ወይም ደግሞ በ national ደረጃ ሊታይ የሚችል አቅም ያላቸውን ከነዚህ center ኦች እኛም easily መሰብሰብ ያስችለናል።
ከውጭ ወዳገኘናቸው መረጃዎች ስናልፍ በደቡብ አፍሪካ የሳይበር ወንጀል በከፍተኛ ሁኔታ እያደገ መምጣቱ ተነገረ። ቁጥሩ እየጨመረ የመጣው የሳይበር ወንጀል ደቡብ አፍሪካ ላይ ከፍተኛ ተጽዕኖ ማሳደሩን ተከትሎ በዓለም አቀፍ ደረጃ ለሳይበር ጥቃት ሰለባ ከሆኑ ሀገራት መካከል ደቡብ አፍሪካን ስድስተኛ ደረጃ ላይ እንድትሆን አድርጓታል ተብሏል። የኮቪድ-19 ከተከሰተበት የፈረንጆቹ ዓመት 2019 ጀምሮ የሳይበር ጥቃት በደቡብ አፍሪካ ቁጥሩ መጨመሩን ተከትሎ ከ2018 ጋር ሲነጻጸር የ490% እድገት ማሳየቱ ይፋ ሆኗል። በ2020ም የሳይበር ጥቃት አሃዝ እያደገ ለመምጣቱና የመረጃ ምዝበራዎችን በከፍተኛ ሁኔታ ተግባራዊ ለማድረግ የሚያግዙ እንደ phishing፣ መንግስትን መስለው የሚሰሩ ማጭበርበሮችና የማንነት ስርቆት ከፍተኛውን ቦታ እንደያዙ አይኦኤል የዜና ምንጭ አስነብቧል። አዳዲስ ቴክኖሎጂዎች በሳይበር ምህዳሩ ላይ የሚደረጉ ማጭበርበሮችን በከፍተኛ ሁኔታ ማቅለላቸው የሚታወቅ ሲሆን፣ በተለይ ደግሞ እንደ አፍሪካ ባሉ ሕዝብ የቴክኖሎጂን አስፈላጊነት በማይረዳበት ሀገርና የንግድ ድርጅቶች ራሳቸውን ከሳይበር ወንጀል የሚከላከሉበትን ስርዓት ለመዘርጋት የሚመድቡት በጀት አለመኖሩ የሳይበር ጥቃት ቁጥሩ ከጊዜ ወደ ጊዜ እንዲጨምር ምክንያት ሆኗል ተብሏል። በመጨረሻም ከቲሞባይል ጥቃት ጋር ተያይዞ የተመዘበሩ መረጃዎች dark web ላይ እየተቸበቸቡ ናቸው ሲል cybernews.com አስነብቧል። ባለፈው የፈረንጆቹ ዓመት ነሐሴ ወር ላይ ቲሞባይል ከፍተኛ የሚባል የሳይበር ጥቃት እንደደረሰበት የሚታወቅ ሲሆን በጥቃቱ ከ53 ሚሊዮን ግለሰቦች በላይ ለጥቃት ተጋላጭ ሆነዋል። ጥቃቱ ከዚህ ቀደም ቲሞባይልን ይጠቀሙ የነበሩና አሁን ላይ እየተጠቀሙ የሚገኙትን የሚያካትት ሲሆን በጥቃቱ የግለሰቦቹ ስም፣ ስልክ ቁጥር፣ ማህበራዊ የደህንነት ቁጥር እንዲሁም ተያያዥና ጥብቅ መረጃዎችን መዝባሪዎቹ መውሰድ ችለዋል። አሁን ላይ መዝባሪዎቹ መረጃዎቹን dark web ላይ ለሽያጭ ያቀረቡ ሲሆን በተለይ በመንግስት አስተዳደር ውስጥ ያሉ ብሎም እውቅና ያላቸው የግለሰቦች መረጃ እንደሚገኝበትም ተጠቅሷል። በዚህ ሳቢያ መረጃዎች ተላልፈው በመዝባሪዎች እንዳይገቡ የሚከላከሉ ተቋማት መረጃቸው ለተመዘበረባቸው ግለሰቦች ማሳወቂያ የላኩ ሲሆን መረጃቸው dark web ላይ መሸጥ መጀመሩንም ገልጸዋል። አሁን ላይ የሳይበር አጥቂዎች የስልክ ምርት ክፍተቶችን እያሰሱ ጥቃት ማድረስን አንደኛ አማራጫቸው እያደረጉ ነው ሲል cybernews.com አስነብቧል።